ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤናን አብዝተን ተመኘንላችሁ። ለዚህም ሰዓት ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe እና share ማድረግ እንዳይረሳ ውድ ቤተሰቦቻችን። በዚህኛው መጠነቅራችን ከሀገር ቤት ብሎም ከአህጉራችን አፍሪካ የተወሰኑ መረጃዎችን ይዘናል። በአውሮፓ የመረጃ ሰዓታችን ትላንት የነበሩ ጨዋታዎችና ዛሬ ቀጥለው የሚካሄዱ መርሃ ግብሮችን እናነሳለን። በአውሮፓ በትልቆቹም ክለቦች የተጠናቀቁ ዝውውሮች አሉ፣ ግን አነጋጋሪው የባርሴሎና ሆኗል። በዚህ ረገድ እንመለከተዋለን። አዲሱ የሪያል ማድሪድ አሰልጣኝ ዣቪ አሎንሶ ትልልቅ ውሳኔዎችና ወደ ቡድኑ በቀጣይ ይቀላቀላሉ ስለተባሉ ተጫዋቾች እንዲሁም የቀድሞ የሪያል ማድሪድ ተጫዋች አነጋጋሪ መልእክት አሁንም በማህበራዊ ትስስር ገጹ ላይ እንደቀጠለ ነው። በአውሮፓ የተጠናቀቁ ዝውውሮችን በስፋት ትኩረት ሰጥተን የምንመለከት ይሆናል። በተወዳጁም የእንግሊዝ ፕሪምየር ሊግ በቀጣይ የውድድር ዓመት በፕሪምየር ሊጉ ለመትረፍና ዋንጫውን ለማንሳት ብሎም የአውሮፓን ትኬት ለመቁረጥ ክለቦች ራሳቸውን በብዙ እያጠናከሩ ይገኛሉ። እናነሳቸዋለን እነኚህን ትልልቅ ዝውውሮች። ከዛ በተጨማሪ በተለምዶ በትልቆቹ ክለቦች ሲቲ ቤት ኤርሊንግ ብሮት ሃላንድንና እንደዚሁም ወደ ሲቲ ይቀላቀላል የተባለ ተጫዋች ፍንጭ የሰጠበትን አንድ አነጋጋሪ ሁነት እንነግራችኋለን። ሰማዮቹ ቼልሲዎችም በዝውውር መስኮቱ የነቃ ተሳትፎ ማድረጋቸውን ቀጥለዋል። ቼልሲ አንድ ተጫዋች ለማስፈረም ተቃርቧል። ከዛ ውጭ ግን በስፋት ከቼልሲ የዝውውር መስኮቱ ጋር በተያያዘ በርከት ያሉ መረጃዎችን ይዘናል። አነጋጋሪው የተጫዋች ቅያሬም በቼልሲ በኩል ይሁንታን ያገኘ ነው ተብሏል። የሰማዮቹን ወቅታዊ የቡድን ዜናና የዝውውር መረጃ እንደዚሁ እያጋራናችሁም ቆይታ የምናደርግ ይሆናል። ሊቨርፑል አጥቂ አግኝቷል። ከዛ በተጨማሪ በሊቨርፑል በኩል የሚጠበቀው ቀጣይ ተከላካይ ነው። ከወደ ፈረንሳይ ተጫዋች ለማምጣትም ፍላጎት አላቸው ተብሏል በሊቨርፑል በኩል። ከሊቨርፑል ጋር በተያያዘ ግን ቀጣይ የሚጠበቅ አንድ አዲስ ጥምረትና በሳላህ በኩል ተጨማሪ የቡድን ዜና እንደዚሁ ለሊቨርፑል ደጋፊዎች የምናጋራችሁ ይሆናል። ማንቸስተር ዩናይትድ አንድ ተጫዋች ለማምጣት ከፍተኛ ስራዎችን እየሰራ ይገኛል። በርከት ያሉ ታማኝ የዜና ምንጮችም ይህንን ዝውውር አረጋግጠውታል። ከዛ ውጪ ከዩናይትድ የሚለቁ ተጫዋቾችና መዳረሻቸውን በተመለከተም በርካታ መረጃዎችን አግኝተናል። ዩናይትድ ቤት ለመሆኑ ማን ነው ውዱን ገንዘብ ወደ ቡድኑ ገቢ የሚያስገኘው በዚህ ክረምት? በተለይም በቀጣይ ለሚያስፈርሟቸው ተጫዋቾች በጣም ወሳኝነት አለው። በቡድን ዜናችን የብሪያን ምቤሞ ቁጥር በጣም የተለየ ነው ይለናል ቲኤንቲ ስፖርት። አዲሱን ተጫዋች እናነሳለን። በቀጣይ ከማንቸስተር ዩናይትድ ጋር በሚኖረው ጊዜ ደግሞ የቡድን አጣማሪዎቹ ጋር በተያያዘ የወጣ በጣም አነጋጋሪ መረጃ አለ ስለ ብሪያን ምቤሞ። በማንቸስተር ዩናይትድ የቡድን ዜናችን አማድ ዲያሎ እና ብሩኖ ፈርናንዴዝን እናነሳለን። አርሰናል የዮኬሬስን ዝውውር እንግዲህ እንደሚፈጽም ካረጋገጠ በኋላ ያው የሕክምና ምርመራው ቀጠሮ ተይዞለታል። በዮኬሬስ ዝውውር ላይ ተጨማሪ መረጃ በምሽት ካደረስናችሁ ሰበር መረጃችን በተጨማሪ ለአርሰናል ደጋፊዎች ዛሬም የምናደርሳችሁ ይሆናል። አንድ ሰው ግን በትልቁ አርሰናል ቤት አሁን ከፍ ብሏል። አንድሪያ ቤርታ ከኤዱ ጋስፐር መልቀቅ በኋላ ምናልባትም አርሰናሎች በብዙ ይቸገራሉ ቢባልም ግን በብዙ የተሳካላቸውን ክረምት እያሳለፉ ነው። ማይክል አርቴታም አነጋጋሪ ጋዜጣዊ መግለጫ ቀጣይ አርሰናል ፈራሚዎችን ጨምሮ በአርሰናል ቤት ዛሬ የሚጠበቅ አንድ አዲስ ሁነት አለ። እሱንም ለአርሰናል ደጋፊዎች እናነሳለን። እነኚህ ብቻ አይደሉም ውድ ቤተሰቦቻችን፣ በርከት ያሉ ተጨማሪ መረጃዎችን ይዘናል። ከእኛ ጋር ከቆያችሁ ሁሉንም የምትከታተሉ ይሆናል። ግን like እያረጋችሁ እንድታበረታቱን በትህትና ጠይቀናል። ሁላችሁም like አድርጋችሁ ጀምሮ አበረታቱን። ሀሳብ አስተያየታችሁን ክለቦቻችሁም በቀጣይ ከ20 ቀናት አካባቢ በቀረው የተወዳጁ የእንግሊዝ ፕሪምየር ሊግ ዝግጅት እንዴት አገኛችሁት? አጋሩን። በሀገር ቤት ነክ መረጃ እንጀምር። ጋቶች ፓኖም፣ በእርግጥ ጋቶች ፓኖም ዜግነት ኢትዮጵያዊውን እንጂ ከኢትዮጵያ ውጭ ወጥቶ ከሚጫወቱ ተጫዋቾች ውስጥ አንደኛው ነው። በኢራቅ ይገኛል። በኢራቅ ሊግ የሚጫወተው የዋሊያዎቹ የመሃል ሜዳ ተጫዋች ጋቶች ፓኖም አዲስ ክለብ መቀላቀሉ ይፋ ተደርጓል። ጋቶች ፓኖም ኒው ሮዝ ስፖርትን በሌላኛው የሊጉ ክለብ አልናጃፍ ስፖርትን እንግዲህ መቀላቀሉ ይፋ ተደርጓል። ጋቶች ፓኖም አልናጃፍ ስፖርት ክለብን በአንድ ዓመት ኮንትራት መቀላቀሉ ነው ይፋ የተደረገው። አዲሱ የጋቶች ፓኖም ክለብ አልናጃፍ በዚህ ዓመት በኢራቅ ሊግ 15ኛ ደረጃን በመያዝ አጠናቋል። ስለሆነም የቀድሞ ክለቡ ኒው ሮዝን በመልቀቅ ሌላኛውን የሊጉን ክለብ አልናጃፍን በትላንትናው ዕለት መቀላቀሉ እንደዚሁ ይፋ ተደርጓል።
ወደ አፍሪካ መረጃችን እንሻገር። በሞሮኮ የ2024 የሴቶች አፍሪካ ዋንጫ ውድድር እየተካሄደ እንደሆነ ይታወቃል። ትላንት ሁለት የግማሽ ፍጻሜ ጨዋታዎች ተካሂደው ነበረ። የውድድሩ አዘጋጅ ሀገር ሞሮኮ ከጋና ጋር ያደረገችውን የግማሽ ፍጻሜ ጨዋታ በመለያ ምት በማሸነፍ ለፍጻሜ ደርሳለች። ከዚህ ጨዋታ ቀደም ብሎ የነበረው ጨዋታ ናይጄሪያ ደቡብ አፍሪካን 2-1 አሸንፋለች። ይህንም ተከትሎ የወቅቱ የአፍሪካ ዋንጫ አሸናፊ ደቡብ አፍሪካ ለፍጻሜ ሳትበቃ ቀርታለች። ናይጄሪያ ሁለት ብሔራዊ ቡድኖች ካደረጉት የ24 ጨዋታ 16 በማሸነፍ የበላይነቷን ይዛለች። ውድድሩን በርካታ ጊዜ በማሸነፍ ባለክብሯ የሆነችው ናይጄሪያ በፍጻሜ የሞሮኮን እንግዲህ አዘጋጅ ሀገር ሞሮኮን የምትገጥም ነው የሚሆነው። በፍጻሜው ሞሮኮ ከናይጄሪያ ጋር የፊታችን ቅዳሜ ምሽት 5 ሰዓት ነው ጨዋታቸውን የሚያደርጉት። በሌላ በኩል የግማሽ ፍጻሜ ተሸናፊ ጋናና ደቡብ አፍሪካ 4 ሰዓት ሲል ምሽት አርብ የፍጻሜ ጨዋታቸውን እንደዚሁ የሚያደርጉ ይሆናል። ዛሬ በአውሮፓ ደግሞ የሴቶች የአውሮፓ ዋንጫ የግማሽ ፍጻሜ አንድ ጨዋታ ይደረጋል። ጀርመን ሴቶች ከስፔን ሴቶች ጋር የሚያደርጉት ትልቅ ጨዋታ ነው። በሁለቱ ብሔራዊ ቡድኖች መካከል ያሉ ቁጥሮችን ከተመለከተን ሁለት ተገላቢጦሽ ቁጥሮችን እናገኛለን። የመጀመሪያው ስፔን በዚህኛው የአውሮፓ ዋንጫ ሽንፈት የሚባል ነገር አልገጠማትም። አራት አሸንፋ ምንም አቻ ምንም ሽንፈት የለም። በጀርመን ብሔራዊ ቡድን በኩል ሁለት ድል፣ አንድ አቻ፣ አንድ ሽንፈት አለ። ስፔን ምንም ሳትሸነፍ ነው ግማሽ ፍጻሜ የደረሰችው። ግን በተቃራኒው ደግሞ ስፔን በታሪኳ በሴቶቹ የጀርመን ሴቶችን አሸንፋ አታውቅም። አራት ጊዜ የጀርመን ሴቶች ድል አድርጓል። ሶስት ጊዜ አቻ ወጥቷል። ከዛ ውጭ ስፔን አሸንፋ አታውቅም። እንዳልኳችሁ ግን ሁለቱ ክለቦች በዚህ ደረጃ ሲደርሱ ስፔን አራት ጨዋታ አድርጋ አራቱንም ድል አድርጋ፣ ጀርመን ግን ከአራቱ ጨዋታ ሁለት ድል ብቻ ይዛ ነው ለግማሽ ፍጻሜ የደረሱት። ስለሆነም ዛሬ ከምሽቱ 4 ሰዓት ጀምሮ ጀርመን ከስፔን ስዊዘርላንድ በምታደርገውም የአውሮፓ ዋንጫ ለፍጻሜ ለማለፍ ዛሬ ከምሽቱ 4 ሰዓት ጀምሮ ፍልሚያቸውን የሚያደርጉ ይሆናል። በሴቶች የአውሮፓ ዋንጫ የግማሽ ፍጻሜ አንደኛው ጨዋታ በጣሊያንና በእንግሊዝ መካከል ትላንት ምሽት የተደረገው ነው። ጨዋታው በወቅቱ የአውሮፓ ዋንጫ አሸናፊዋ እንግሊዝ ድል አድራጊነት ተጠናቋል። ጨዋታው ግን ብዙ ድራማ ነበረው። የጣሊያን ብሔራዊ ቡድን ቦናንሴ ባስቆጠረችው የ33ኛ ደቂቃ ግብ ትመራ ነበረ ጣሊያን። በኋላ ላይ ግን አልቢትሯ በጨመረችው 96ኛ ደቂቃ ላይ አግሚያንግ የአርሰናል ተጫዋች ግብ አስቆጥራ እንግሊዝ ወደ ጨዋታው እንድትመለስ አደረገች። በኋላም ላይ ጨዋታው እንግዲህ አልቢትሯ በጨመረችው 30 ደቂቃ ውስጥ 119ኛው ደቂቃ ሌላ ሊጠናቀቅም ሽርፍራፊ ሰከንዶች በቀሩበት ሰዓት ላይ ማለት ነው ኬሊ የአርሰናል ተጫዋች ግብ አስቆጥራ የእንግሊዝ ብሔራዊ ቡድን 2-1 በሆነ ውጤት ድል በማድረግ እንግሊዝ በተከታታይ ለሶስተኛ ጊዜ በትልቅ ውድድር ለፍጻሜ መድረስ የቻለች ሶስተኛዋ የአውሮፓ ሀገር ሆናለች። እንግሊዝ በፍጻሜው የዛሬዋን የጀርመንና የስፔን ብሔራዊ ቡድን አሸናፊ የምትገጠም ሲሆን የፍጻሜው ጨዋታ የፊታችን እሁድ ምሽት 1 ሰዓት እዛው ስዊዘርላንድ ላይ የሚካሄድ ነው የሚሆነው። የምሽቱ አነጋጋሪ ጨዋታ በእንግሊዝ ብሔራዊ ቡድን የበላይነት ተጠናቋል። እንግሊዝ 2022 የአውሮፓ ዋንጫ አሸናፊ ነበረች። ከዛ 2023 ላይ የዓለም ዋንጫ የፍጻሜ ተፋላሚ ነበረች፣ ግን አልቀናትም። ዘንድሮ ደግሞ ለፍጻሜ በድጋሜ በሴቶች የአውሮፓ ዋንጫ ደርሳለች። ሌላ በጣም አነጋጋሪው የሴሪያ ዊማን ነው የአሰልጣኟ ማለት ነው። አምስተኛ ተከታታይ የፍጻሜ ጨዋታ ላይ ደርሳለች። ኔዘርላንድን ይዛ አሁን ደግሞ እንግሊዝን ይዛ በተከታታይ ይህንን አድርጋለች እና በታሪክ የመጀመሪያው አምስት ተከታታይ ትልልቅ ውድድሮችን የፍጻሜ የደረሰች አሰልጣኝ መሆን ችላለች። በቀጣይ እንግዲህ የስፔንና የጀርመንን አሸናፊ ደግሞ የምትፋለም ይሆናል። በጨዋታው ላይ ሁለቱን የአሸናፊነት ግብ ያስቆጠሩት ሁለቱም የአርሰናል ተጫዋቾች ናቸው። በተለይም ኬሊ የግማሽ ፍጻሜ አሸናፊ ግብ አስቆጣሪ ናት። ከዛ ውጭ ደግሞ ማይክል አይግመንግ በአርሰናል በኩል የምትጫወት በግማሽ ፍጻሜውም በሩብ ፍጻሜውም ግብ ያስቆጠረችና እንግሊዝን ለዚህ ያበቃች ናት። በጨዋታው ላይ ታዲያም ኬሊ ግብ ካስቆጠረች በኋላ ታዋቂዎቹን የክርስቲያኖ ሮናልዶና የቀድሞ የአርሰናል ተጫዋች ቴሪ ዳንኤል ኦነሪ የደስታ አገላለጽ ሁለቱንም በግቡ ላይ አሳይታለች። ግቡን እንዳስቆጠረች መጀመሪያ ሮናልዶን ቀጥሎ ደግሞ የቴሪ ዳንኤል ሆነሪን የሚታወቁበትን የደስታ አገላለጽ ነበረ በጨዋታው ላይ የተጠቀመችው። የጨዋታው ልዩነት ፈጣሪ እሷ ነበረች። እንደ አጠቃላይ ግን የአውሮፓ ሻምፒዮንስ ሊግ አሸናፊዎቹ የአርሰናል ሁለት ተጫዋቾች በሁለቱም የመጨረሻ ደቂቃዎች ላይ ያስቆጠሯቸው ግቦች እንግሊዝን ለፍጻሜ አብቅተዋል።
ወደ ዝውውር መረጃችን እንሻገር ውድ ቤተሰቦቻችን። ትላንትና ማርከስ ራሽፎርድ ለባርሴሎና ፊርማውን አኑሯል። ግን ትልቁ ዜና እሱ አይደለም። በእርግጥ ማርከስ ራሽፎርድን ሲያስፈርሙ ከዩናይትድ የመግዛት ግዴታ 30 ሚሊዮን ዩሮ፣ 14 ሚሊዮን ዩሮ ደግሞ ዓመታዊ ደሞዝ ለመክፈል ወስነው ነው። ትልቁ ዜና የካታላኑ ክለብ ባርሴሎና ተጫዋቹን ያስመዘግበዋል የሚለው ነው። የካታላኑ ክለብ ባርሴሎና አሁን ላይ ባለው የፋይናንስ ሁኔታ ለሚቀጥለው 25/26 የውድድር ዓመት አዲስ ተጫዋች ማስመዝገብ አይችልም። ባርሴሎና በቀጣይ ቡድኑ ለመቀላቀል የተቃረበውን እንግዲህ ማርከስ ራሽፈርድን፣ ሁዋን ጋርሺያ እና ሼዝኒን ማስመዝገብ አይችልም፣ ማስፈረም እንጂ። ባርሴሎና ተጫዋቾችን ለማስመዝገብ ከፍተኛ ደሞዝ ተከፋይ ተጫዋች መቀነስ ወይም አዲስ ገቢ ማስመዝገብ አለበት። ባርሴሎና በቀጣይ ከከፍተኛ ተከፋይ ተጫዋቾች አንዱ የሆነውን ቴርስቴገን ቡድኑን እንዲለቅለት እየተማጸነ እንደሆነ ይታወቃል። ራሽፈርድ በውሰት መፈረሙ ለመመዝገብ ከሌሎች ተጫዋቾች የተሻለ ሊሆንላቸው ይችላል እየተባለ ነው። ቢሆንም ራሽፈርድ ከፍተኛ ደሞዝ ስለሚቀበል ለማስመዝገብ ባርሴሎና 28 ሚሊዮን ዩሮ ቦታ ያስፈልገዋል። ስለዚህ ባርሴሎና በቀጣይ ከዋክብቶችን የመሸጥ ወይም ደግሞ የማይጠቀምባቸውን ትልልቅ ተጫዋቾች የመሸጥ ግዴታ ውስጥ ይገባል። ከዛ ውጪ ገቢ ማስመዝገብ አለበት። አንድሬ ቴርስቴገን ለዚህ መስዋዕትነት የሚሆነው ተጫዋች ነው። በባርሴሎና ቤት ምናልባትም የማርከስ ራሽፈርድ መምጣት እና መመዝገቡ እውን የሚሆን ከሆነ የሮቤርት ሌዋንዶስኪን ቦታ ሊጋፋ ይችላል ተብሏል። ሮቤርት ሌዋንዶስኪ አንድ በጣም አስገራሚ ቁጥር አለው። 2018-19 የፈረንጆች calendar ላይ ሄደን ብንመለከት በ47 ጨዋታ 49 ግብ ነበረው። ከዛ በኋላ 29 በ2019-20 ላይ በ47 ጨዋታ 64 ግብ፣ 2021 ላይ በ40 ጨዋታ 57 ግብ፣ በ21-22 ላይ በ46 ጨዋታ 56 የግብ አስተዋጽኦ ነው እንዳለ። በ22-23 የውድድር ዓመት በ46 ጨዋታ 41 የግብ አስተዋጽኦ፣ በ23-24 ላይ በ49 ጨዋታ 35 የግብ አስተዋጽኦ፣ በተጠናቀቀ የውድድር ዓመት በ52 ጨዋታ 45 የግብ አስተዋጽኦ አለው። በጣም አስደናቂ ወጥነት ነው። በአጠቃላይ ባለፉት ወደ 7 የሚጠጉ ዓመታት ላይ ሮቤርት ሌዋንዶውስኪ ከ35 በታች የግብ አስተዋጽኦ ኖሮት አያውቅም። እሱም አምና በጣም አሻሽሎታል። ይህ ተጫዋች ግን ቀጣይ በቂ የመጫወቻ ደቂቃ ስለማግኘቱ ዋስትና አይሰጠውም በባርሴሎና ቤት። ምክንያቱ ደግሞ የማርከስ ራሽፈርድ መምጣት ነው። መመዝገቡ በጥያቄ ምልክት ውስጥ እንዳለ ሆኖ ማለት ነው። በባርሴሎና በኩል በቀጣይ ሃንሲ ፍሊክ ወደ ቡድኑ እንዲመጡላቸው ከሚፈልጉት ተጫዋቾች ውስጥ የቀኝ ተከላካይ ነው ተብሏል። በቡድን ውስጥ የባየር ሌቨርኩሰኑ አሌሃንድሮ ግሪማልዶ እና የኢንተር ሚላኑ ዴንዝል ዶምፍሪስ በዝርዝር ውስጥ ተካተዋል። ዴሮ ስፖርት ነው መረጃውን ይዞት የወጣው። ዴንዝል ዶምፍሪስን ግን እስከ June 15 ማስፈረም ነበረ፣ እስከ July 15 ማስፈረም ነበረባቸው። 25 ሚሊዮን ዩሮን ማፍረሻው ተጠናቋል። አሁን ላይ በድርድር ነው ሊያስፈርሙት የሚችሉት። ሃንሲ ፍሊክ ግን በቦታው ላይ ተጫዋች እንዲመጣላቸው ይፈልጋሉ ተብሏል። ዣቪ አሎንሶ በግልጽ ላይ ብራሂም ዲያዝ ጨምሮ ለቡድኑ ቁልፍ ተጫዋቾች የቋሚነት ዋስትና እንደማይሰጣቸው ነግሯል። እንደ ማርካ ዘገባ ከሆነ በአዲሱ አሰልጣኝ ዣቪ አሎንሶ የቋሚነት ዋስትና የሚሰጠው ተጫዋች የለም፣ ምርጥ የሆነ ተጫዋች ዋስትና ይሰጠዋል የሚል መስፈርት ነው የተቀመጠው በአዲሱ አሰልጣኝ። እነ ብራሂም ዲያዝ ኮንትራታቸውን ለማስፈረም ድርድር ላይ ቢሆኑም ነገር ግን የቋሚነት 100% ዋስትና የሚሰጣቸው በጨዋታ ላይ በሚያሳዩት ብቃት ላይ ተመርኩዞ ብቻ እንደሆነ ከዣቪ አሎንሶ ተነግሯቸዋል ማለት ነው። ስለዚህ ወደ ሪያል ማድሪድም ሌሎች የሚወጣው ተጫዋቾች ካሉ የቋሚነት ዋስትና እንደማይሰጣቸው ተረጋግጧል። በሪያል ማድሪድ በኩል ዣቪ አሎንሶ ሁሉንም ነገር እንዲወስን በፍሎሬንቲኖ ፔሬዝ ይሁንታ እንደተሰጠው ይታወቃል። ሪያል ማድሪዶች በቀጣይ የአማካኝም የስፍራውን ለማጠናከር በርካታ አማራጮችን እያዩ ነው። ከዚህ ውስጥ የኢንተር ሚላኑ ኒኮሎ ባሬላ ይጠቀሳል። የ60 ሚሊዮን ዩሮ የዝውውር ሂሳብ ተለጥፎበታል በኢንተር ሚላን በኩል። ሪያል ማድሪዶች ደግሞ በቅርብ ዓመታት ውስጥ ተጫዋቾችን ወይ በነፃ ማስፈረም አሊያም ካልሆነላቸው ደግሞ በትንሽ ገንዘብ ማስፈረም ላይ ነው ትኩረት ያደረጉት። እናም 60 ሚሊዮን ዩሮ የተጋነነ ሂሳብ ነው ብለው ያስባሉ። በቀጣይ ከኢንተር ሚላን ጋር ድርድር የሚያደርጉ ከሆነ ግን ከዚህ በታች የዝውውር ሂሳብ የማቅረብ ፍላጎት ነው ያላቸው ተብሏል። የመሃል ሜዳውን ለማጠናከር ፍላጎት እንዳለ ይታወቃል። ከዚህ ጋር በተያያዘ ግን የቀድሞ የመሃል ሜዳ ስፍራ ተጫዋቻቸው ቶኒ ክሮስ በማህበራዊ ትስስር ገጹ ላይ ያጋራው መልእክት በጣም አነጋጋሪ ሆኗል። በህፃንነቱ የሪያል ማድሪድን መለያ ለብሶ አንድ ምስል አለው። ወደ 7 ዓመቱ አካባቢ ነው። በዚህም ምክንያት የሪያል ማድሪድ ደጋፊዎች ይህንን ምስል እየተጠቀሙ ቶኒ ክሮስ ቀድሞም የሪያል ማድሪድ ተጫዋች ነበር ይላሉ። ብዙ ጊዜም ይሄንን ይላሉ የሪያል ማድሪድ ደጋፊዎች። እሱ በሪያል ማድሪድ ደጋፊዎች በኩል ይህን ነገር እንግዲህ ሲባል ሰምቻለሁ። ነገር ግን እኔ የሪያል ማድሪድ ቀንደኛ ደጋፊ በወቅቱ አልነበርኩኝም። 7 ዓመቴ ላይ ነበረ። እናም በሂደቱ ላይ እንግዲህ የተባለው ነገር ውሸት ነው ብሏል። እኔ ይህ ፎቶ በእኔ እግር ኳስ ሕይወት የሪያል ማድሪድ ቆይታዬን አሳምሮልኛል። ለዚህ ምንም ጥርጥር የለውም። ግን በወቅቱ ስለብሰው እኔ የሪያል ማድሪድ ደጋፊ አልነበርኩም። ግን በርካቶች ከልጅነቱም የሪያል ማድሪድ ደጋፊ ነው ማለታቸው በሪያል ማድሪድ ስራዬን እንድሰራ በብዙ አቀሎልኛል፣ ደጋፊዎች ከጎኔ እንዲቆሙ አድርጓል ብሏል። እሱ ያንን ይበል እንጂ የሪያል ማድሪድ ደጋፊዎች እስከ ዛሬ ድረስ የሚያውቁት ቶኒ ክሮስ ከልጅነቱም ጀምሮ የሪያል ማድሪድ ደጋፊ እንደነበረ ነው። እሱ ግን ሐሰት ነው ብለዋል። አትሌቲኮ ማድሪዶች ተጫዋች ለማስፈረም ከስምምነት ደርሰዋል። ከአልሜሪያ ነው ተጫዋች የሚያስፈርሙት። ማርክ ቦብልን ለማስፈረም ነው ከስምምነት የደረሱት። ተጫዋቹን ለማስፈረም ግን ወልቭሶች እጅግ በጣም ከጫፍ ደርሰው ነበረ ውድ ቤተሰቦቻችን። እናም ከወልቭስ ላይ ነው የነጠቁት። የ5 ዓመት ኮንትራት ለመፈረም ከስምምነት ደርሷል። ከክለብ አልሜሪያ ጋርም ከስምምነት ደርሷል። በዚህ ሳምንት የዲዬጎ ሲሞኔ ቡድን አትሌቲኮ ማድሪድ የማርክ ቦብልን ዝውውር ያጠናቅቃል። የዲያጎ ሲሞኔ ቡድን ዘንድሮ በዝውውር መስኮቱ ላይ ነቃ ተሳትፎን እያደረገ ነው። አሌክስ ቤና፣ ማቴዎ ሪጎሬ፣ ቲያጎ አልማዳ፣ ማርክ ካርዶሶን፣ አሁን ደግሞ ማርክ ቦብልን፣ በቀጣይ ደግሞ የቼልሲውን ሬናቶ ቬጋን የግሉ ለማድረግ ይሰራል ተብሎ ይጠበቃል። በቀጣይ ውድድር ዓመት ዘንድሮ ያጡትን የዋንጫ ሂደት ለማሳካት በርካታ ተጫዋቾችን እያመጡ ነው። በተለይም የቡድኑ ቁልፍ ተጫዋቾች ለማቆየት ቀጣይ ዓመት የዋንጫ ዋስትና ቡድኑ እንደሚኖረው ለማሳየት በዚህ ክረምት ዝውውር እንደሚፈጽሙ ቃል ገብተውላቸዋል። እነ ዩሊያን አልቫሬዝን ለማቆየት በራሱ ቡድኑ የግድ ተፎካካሪ እንዲሆን ዝውውር እንፈጽማለን ብለው ነበረም። ያለ አንድ ዋንጫ ነው አትሌቲኮ ማድሪድ ያለፈውን ዓመት ያጠናቀቀው፣ ልክ እንደ ሪያል ማድሪድ ሁሉ ማለት ነው። ዘንድሮ ግን ተጫዋቾችን አስፈርሞ ራሱን እያጠናከረ ነው። በተጫዋቾቼ ውስጥ የሮናልዶ አስተሳሰብ ለመቅረጽ ሞክሬያለሁ ብሏል ሮቤርቶ ዴዘርቢ። ጣሊያናዊ የማርሴይ አሰልጣኝ ሮቤርቶ ዴዘርቢ የቡድኑ ተጫዋቾች የሮናልዶ አስተሳሰብ እንዲኖራቸው በመስራት ላይ መሆናቸውን ገልጸዋል። ሮናልዶ ሻምፒዮን ሆኖ ተወልዶ ሳይሆን በራሱ ጥረት ነው የሆነው ያለው ሮቤርቶ ዴዘርቢ ተጫዋቾች የእሱን አስተሳሰብ እንዲይዙ ለማድረግ ነው ጥረት እያረኩት ያለሁት ብሏል። አሸናፊ ሆኖ መወለድ የፈጣሪና የቤተሰቦቻቸው ስራ ነው። ነገር ግን በራስ አሸናፊ መሆን በጠንካራ ስራ ጥረትና መስዋዕትነት የሚመጣ ነው። ሮናልዶ ደግሞ ለዚህ ለሁሉም ማሳያ ነው ብለዋል ሮቤርቶ ዴዘርቢ በዚህ ጋዜጣዊ መግለጫቸው ላይ። ፓሪስ ሳን ዠርሜን በየትኛው መንገድ ከኦሎምፒክ ማርሴ የሚበልጥ አይነት ታሪክ ያለው ቡድን አይደለም። የፈረንሳይ ትልቁ ክለብ ማርሴ ነው ብለዋል እሳቸው። የፓሪሰን ዠርሜን የእግር ኳስ ታሪክን ብንዳስሰው የ15 ዓመት ትልቅ ታሪክ ነው የምናገኘው። እሳቸውም ይህንን በብዙ አጉልተው ተናግረዋል። በታሪክ ውስጥ ብንመጣ ማርሴን በፍጹም ሊበልጠውም ሊስተካከለውም አይችልም ብለዋል። የዣካ ወኪል የፈለገውን መናገር ይችላል ብለዋል ኤሪክ ቴንሃግ። ነገር ግን እኛ ሶስት አስፈላጊ ተጫዋቾችን እንዲሄዱ ፈቅደን አሰናብተናል። ከዚህ በኋላ ሌላ ተጨማሪ ጠቃሚ ተጫዋቻችንን የምንለቅበት ምንም አይነት ምክንያት የለም። ግራኒት ዣካ በባየር ሌቨርኩሰን የ3 ዓመት ኮንትራት አለው፣ ውሉ ይከበራል ብለዋል። እሱ ደግሞ ቃል በቃል ሰንደርላንድን መቀላቀል እንደሚፈልግ በይፋ ተናግሯል። እኛም ለእናንተ ውድ አድማጮቻችን አድርሰናል። ወኪሉም ይህንን ነገር ለባየር ሌቨርኩሰን ይፋ አድርጓል። ኤሪክ ቴን ሃግን የፈለገውን መናገር ይችላል ብለዋል። የታህን ማጣት ይታወቃል በተከላካይ ክፍል ላይ። ከዛ በኋላ ተከላካይ ሌላኛውን ጄሬሚ ፍሪምፖንግ እና ፍሎሪያን ቪርትዝን በሊቨርፑል ተነጥቀዋል። በዣካ ግን ቀልድ የለም ነው ያሉት። ዣካ የ3 ዓመት ኮንትራት ቢቀረውም ክለቡን ለመልቀቅ እንግዲህ ፍላጎት አለው፣ ግን ኤሪክ ቴንሃግ አይደረግም እያሉ ነው። በቀጣይ ጉዳዩን እንዴት ይፈቱታል የሚለው ደግሞ በትልቁ ይጠበቃል። ጣሊያን እንሂድ። ፍራንሴስኮ ኮንሴሳኦ በዩቬንቱስ ቤት እስከ 2030 የሚያቆየውን አዲስ ኮንትራት በትላንትናው ዕለት ተፈራርመዋል። ዩቬንቱሶችም አዲስ ተጫዋች ከማምጣት ጎን ለጎን ነባርና ውሰት ላይ የነበሩ ተጫዋቾችን ወደ ቋሚነት እየቀየሩ ይገኛሉ። በቀጣይ የራንደል ኮሎ ሙአኒ ላይ ነው ውሳኔ ይወሰናሉ ተብሎ የሚጠበቀው። ፍራንሴስኮ ኮንሴሳኦን ግን ለ5 ዓመት አብሯቸው እንደሚቆይ በትላንትናው ዕለት አረጋግጠዋል። ናፖሊ ደግሞ በ pre-season ትላንትና ጨዋታ አድርጎ ነበረ። ሮማ ከሰሞኑ ሴሪ ዲ ላይ የሚገኝ ቡድን ገጥሞ 14 ግብ እንዳስቆጠረ ነግረናቸዋል። ትላንትና ደግሞ ናፖሊ የገጠመው ሶስተኛ ዲቪዚዮን ሴሪ ሲ ላይ የሚገኝም ቡድን ነው።
ግን ናፖሊዎች 2-0 በሆነ ውጤት ተሸንፈዋል። በጨዋታው ላይ ለየት ያለው ነገር ከሲቲ ያስፈረሙት ኬቨን ደብሮይነ ለመጀመሪያ ጊዜ በውሃ ሰማያዊ መለያ ለናፖሊ ጨዋታ ያደረገበትም ቀን ነበረ። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን እንሻገር። በድጋሚ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። በቶማስ ፍራንክ አሰልጣኝነት ቀጣዮቹን ዓመታት የሚቆየው ቶትናም ሆትስፐርስ በክረምት የዝውውር መስኮት የነቃ ተሳትፎን እያደረገ ነው። እስከ ሞርጋን ጊብስ ዋይት ዝውውር እስኪጨናገፍበት ጊዜ ድረስ የነቃ ተሳትፎን እያደረገ ነበረ። አሁን ዳግም ወደ ዝውውር እንቅስቃሴ ተመልሷል። ቶትንሃም የ24 ዓመቱን ብራዚላዊ የሪያል ማድሪድ አጥቂ ሮድሪጎ ጎኤዝን ሁኔታ ከሚከታተሉ የፕሪሚየር ሊግ ክለቦች ውስጥ ሆኗል። ሊቨርፑል አሁን በትልቁ እንቅስቃሴ እያደረገ የሚገኘው እዚህ ዝውውር ላይ አሁን ቶትንሃም ሆትስፐርሶችም ተቀላቅለዋል። በቀጣይ ለቶማስ ፍራንክ ቡድን እንግዲህ ግንባታ ዳኒ ሌቪ ወጪ እንደሚያደርጉ አስቀድሞ ቃል ገብቷልና ሌሎች ዝውውሮችን ይፈጽማል ተብሎ ይታሰባል። የሮድሪጎ ጎኤዝ ዝውውር ውስጥ ግን በይፋ ተቀላቅለዋል። ኒውካስል ዩናይትድ 25 ሚሊዮን ፓውንድ አቅርቦ ውድቅ እንደተደረገበት ትላንት ነገርናችሁ። የዮሐን ዊሳን ዝውውር ተመለከተ ማለት ነው። ትላንት ምሽት ሌላ የነገርናችሁ ዮሐን ዊሳም የብሬንትፎርድን ስብስብ ለቆ ወጥቷል። ሁጎ ኤኪቲኬ በሊቨርፑል የተቀማው ኒውካስል ዩናይትድ ዮሐን ዊሳን ከብሬንትፎርድ የማስፈረም ፍላጎት ነበረው። ኒውካስል ዩናይትድ ለተጫዋቹ ያቀረበው የዝውውር ሂሳብ ግን ተቀባይነት ነው ያላገኙ 25 ሚሊዮን ፓውንድ፣ በብሬንትፎርድ በኩል ደግሞ 50 ሚሊዮን ፓውንድ ይፈለጋል። ኒውካስል ተጫዋቹን ለማስፈረም ከብሬንትፎርድ ጋር ንግግር ማድረጉ ቀጥሏል። ኒውካስል ዩናይትድ ከተጫዋቹ ጋር የሚያደርገው ንግግር ለዝውውሩ እንቅፋት አይሆንም ተብሏል። በሌሎች ክለቦችም ስለሚፈለግ ማለት ነው። ዮሐን ዊሳ በወደፊት ቆይታው ዙሪያ ከብሬንትፎርድ ኃላፊዎች ጋር በአካል ለመነጋገር የቅድመ ውድድር ዝግጅቱን ሰርዟል። የ28 ዓመቱ ዊሳ በባለፈው የውድድር ዓመት በ19 ከፍጹም ቅጣት ምት ውጪ በተቆጠሩ ግቦች የሊጉ ከፍተኛ ግብ አስቆጣሪ ነው። በነገራችን ላይ ሌሎቹ የፍጹም ቅጣት ምት ተደምሮበታል። እሱ ግን ያለ ፍጹም ቅጣት ምት 19 ግቦችን ያስቆጠረ ብቸኛው የተጠናቀቀ ውድድር ዓመት የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ነው። ፕሪሚየር ሊጉን ከተቀላቀለ ወዲህ ኤርሊንግ ብሮት ሃላንድ በእንግሊዝ ፕሪሚየር ሊግ ብቻ 85 ግቦች አሉት። እንግዲህ ሲቲን ከተቀላቀለ ጊዜ ጀምሮ ያለውን ስሌት ካሰላን ቀጥሎ የምናገኘው ሳላ ነው። ወደ 66 ግቦች አሉት። ከዛ የኒውካስሉ ኢሳክ 54፣ ኦሊ ዋትኪንስ ከቪላ 50 ግቦች አሉት። ከዛ ቀጥሎ ዮሐን ዊሳና ብሪያን ምቤሞ 38 የፕሪሚየር ሊግ ግብ አላቸው ከኤርሊንግ ብሮት ሃላንድ ሲቲ መፈረም በኋላ ማለት ነው። ትላንትና ቪክተር ዮኬሬስ ወደ አርሰናል እንደሚቀላቀል ከተረጋገጠ በኋላ የቀድሞ የሪያል ማድሪድና የቶትናም ኮከብ ራፋኤል ቫንደር ቫርት ቪክተር ዮኬሬስ ከሃላንድም ይበልጣል፣ ቪክተር ዮኬሬስ ከሃላንድ በጣም የተሻለ ተጫዋች ነው ብሏል። ማንቸስተር ዩናይትድ ራስመስ ሆይሉንድን ሲያስፈርም በሆይሉንድና በሃላንድ መካከል ትልቁ ፉክክር ይደረጋል ተብሎ ነበር፣ ግን አልተፈጸመም፣ አልሆነም። ሆይሉንድ አሁን መውጫው በር ላይ ቆመ ነው። ቪክተር ዮኬሬስክስ እንደተባለው ወይም በበርካቶች ወይም ደግሞ እንደ ቀድሞ የሪያል ማድሪድ ተጫዋች እና ኮከብ ራፋኤል ቫንደር ቫርት ሁሉ ከሃላንድ የተሻለ ተጫዋች ይሆናሉ የሚለው በቀጣይ የምንመለከተው ይሆናል። ሃላንድ ግን ባለፉት 3 ዓመታት 85 የፕሪሚየር ሊግ ግቦች አሉት። ቀዳሚውም ተጫዋች ነው። ጀምስ ትራፎርድ የቀድሞ የሲቲ የአሁን የበርንሌ ግብ ጠባቂ፣ ከሰሞኑ ደግሞ ስሙ በስፋት ከማንቸስተር ሲቲ ጋር እየተያዘ የሚገኝ ጀምስ ትራፎርድ በትላንትናው ዕለት በይፋ የማንቸስተር ሲቲን ማህበራዊ ትስስር ገጽ መከተል ጀምሯል። ይህ ነገር ከቅርብ ጊዜ ወዲህ ተጫዋቾች ለክለቦች ሊፈርሙ ሲሉ የሚያደርጉት ነገር ነው። ይህንን ደግሞ ከሰሞኑ በበርካታ ተጫዋቾች ዘንድ ተመልክተን ነበር። ሌላኛው ጄምስ ትራፎርድ ሆኗል። በሁለቱ ክለቦች መካከል ስምምነት የሚደረስ ከሆነ ለሲቲ ለመፈረም ፍቃዱ እንደሰጠም ይታወቃል። ማንቸስተር ሲቲ ደግሞ ኤደርሰን ሞራይስን ሊሸጠው እንደሚችል እና አዲስ ግብ ጠባቂ ሊያመጣ እንደሚችል ከሰሞኑ በስፋት እየተነገረ ነበር። በእርግጥ ዲዬጎ ኮስታን በዚህ ዝርዝር ውስጥ አለ። ጄምስ ትራፎርድ ሌላኛው ነው። ሲቲ መልሶ የመግዛት አማራጭ አለው፣ ግን የለጠፈበት ገንዘብ እጅግ በጣም ውድ እንደሆነ ይታወቃል። በአርቢ ሌፕዚግ በኩል ያው በዣቬ ሲሞንስ በኩል ቼልሲን መቀላቀል እንደሚፈልግ ነግሯቸዋል። ስለዚህ በሁለቱ ክለቦች መካከል የሚደረገው ድርድር ብቻ ነው የቀረው። በዣቪ ሲሞንስ እና በቼልሲ መካከል ከስምምነት ደርሷል። ስካይ ስፖርት ጀርመኒም እንዳረጋገጠው ከሆነ ዣቪ ሲሞንስ ቀጣይ መዳረሻው ፕሪሚየር ሊግና ቼልሲ እንዲሆን ይፈልጋል። በእርግጥ ይህ ዝውውር 100% አልተጠናቀቀም። እንደ አርሰናል ያሉ ክለቦች አሁንም እዚህ ዝውውር ውስጥ እንዳሉ ይታወቃል። አርቢ ሌፕዚግ 70 ሚሊየን ፓውንድ ለጥፏል። ትልቁ ድርድር ይሆናል ተብሎ የሚታሰበው እዚህ ገንዘብ ላይ ነው። ቼልሲዎች ተጫዋቹን የግላቸው ለማድረግ በቀጣይ ትልቅ እንቅስቃሴ የሚያደርጋሉ ተብሎ ይጠበቃል። ሌፕዚግ ካርሎ ቹኩሜካን ለማስፈረም እንዲሁ ከቼልሲ ጋር ንግግር ጀምረዋል። ስምምነቱ በፍጥነት ለማጠናቀቅም ስራዎች እየተሰሩ ነው ተብሏል። ቼልሲ ከተጫዋቹ ዝውውር ቢያንስ 20 ሚሊዮን ፓውንድ አካባቢ ይፈልጋል። ግን ይህ ዝውውር ከዣቪ ሲሞንስ ዝውውር ጋር የተያያዘ ሳይሆን ራሱን በቻለ መንገድ የሚፈጸም ዝውውርም እንደሆነ ነው ፍሎሪያን ፕሌተንበርግ ያረጋገጠው። ሪከርድ ፖርቱጋል፣ የፖርቱጋሉ ክለብ ቤኔፊካ የ5 ዓመቱን ፖርቹጋላዊ የቀድሞ ተጫዋቻቸውን ዦ ፌሊክስን ከቼልሲ ለመውሰድ ደግሞ እስከ 25 ሚሊዮን ዩሮ ለቼልሲ ለማቅረብ ፈቃደኛ ናቸው ተብሏል። ቼልሲ ከዚህ ተጫዋች እስከ 50 ሚሊዮን ዩሮ የዝውውር ሂሳብ ይፈልጋል። ትልቅ ልዩነት አለ በቤኔፊካና በቼልሲ መካከል። ይፋዊ ድርድሩ ሲጀመር ቼልሲ ሂሳብ ይቀንሳል ወይንስ ቤኔፊካ ጨምሮ ዝውውሩ ይፈጸማል የሚለውን በትልቁ እንመለከተዋለን። ሪከርድ ፖርቱጋል ግን ተጫዋቹን መመለስ ይፈልጋል። ቤኔፊካ የቀድሞ ተጫዋቹን ዳግም የግሉ ማድረግ እንደሚፈልግ ዘግበዋል። የ30 ዓመቱ እንግሊዛዊ መስመር አጥቂ ረሂም ስተርሊንግ ወደ ቼልሲ ከተመለሰ በኋላ በሻምፒዮንስ ሊግ የሚሳተፍ አንድ የአውሮፓ ክለብ ይፈልገዋል የሚል መረጃ በስፋት ተሰራጭቶ ነበረ። ቤን ጃኮብስ፣ ባየር ሌቨርኩሰን አሊያም ዩቬንቱስ ይሆናሉ ብሏል። እነኚህ ሁለት ክለቦች 20 ሚሊዮን ዩሮ አካባቢ በቼልሲ በኩል ለዚህ ዝውውር ይፈለጋል። ቼልሲዎች በርከት ያሉ ተጫዋቾቻቸውን ለገበያ እንዳቀረቡ ይታወቃል። በዛው ልክ በርካታ ተጫዋቾችን እያመጡ ነው። ራሂም ስተርሊንግ የውሰት ውሉን ካጠናቀቀ በኋላ ከአርሰናል ተመልሷል። መዳረሻው የት እንደሚሆን 100% ግልጽ ያልሆነ ተጫዋች እንደ ቤን ጃኮብ ከባየር ሌቨርኩሰንና ከዩቬንቱስ ላያልፍ ይችላል ብለዋል። ቼልሲዎች ክሪስቶፈር ንኩንኩንም እንዲሁ ከክለቡ ማሰናበት ይፈልጋሉ። የለጠፉበት ወደ 65 ሚሊዮን ፓውንድ ወደ 43 ሚሊዮን ፓውንድ ዝቅ ብሏል። ከዚህም ሊቀንስ እንደሚችል ነው አትሌቲክ እያረጋገጠ የሚገኘው። ከባየር ሙኒክ ጋር ነው ስሙ በስፋት እየተያዘ የሚገኘው። እስካሁን ይፋዊ ጥያቄ ያቀረበ ክለብ የለም። በቼልሲ በኩል ግን ቀጣይ የሚደራደር ክለብ ካለ ከ43 ሚሊዮን ፓውንድን በታች ቀንሰው ሊሸጡት ይችላሉ ተብሏል። ሴኔጋላዊ የፊት መስመር ተጫዋች ኒኮላስ ጃክሰንም በማንቸስተር ዩናይትድ ጋር ስሙ ቢያያዝም ተጫዋቹን በተመለከተ ግን የተረጋገጠ መረጃ እስካሁን ሲወጣ አልነበረም። ዘ አትሌቲክ እና ፋብሪዚዮ ሮማኖ ግን ዛሬ አንድ መረጃን ይዘው ወጥተዋል። ተጫዋቹ ከፕሪሚየር ሊግ መውጣት አይፈልግም፣ በቼልሲ ቅድሚያ ይሰጣል። ካልተሳካ ግን በፕሪሚየር ሊግ ክለቦች መቀጠል ይፈልጋል። ተጫዋቹ የመጀመሪያ ምርጫው ታዲያ ቼልሲ ቤት፣ ከዛ ካልተሳካ ወደ ዩናይትድ ሲሄድ በቼልሲ በኩል ተጫዋቹን ከለቀቁ ገንዘብ ከፍለው ተተኪ ከማምጣት ይልቅ እንደ አሌሃንድሮ ጋርናቾ ካለ ተጫዋች ጋር መቀየር የሚለውን ሀሳብ ቼልሲዎችም ይደግፉታል። ኒኮላስ ጃክሰን በማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ ባይሳተፍ እንኳን ክለቡ ሊቀላቀል ይችላል። እንደ ጃክሰን ፍላጎት ከሆነ በፕሪሚየር ሊግ መቆየት ስለሆነ። ፋብሪዚዮ ሮማኖ ይህንን መረጃ ካሰራጨ በኋላ በርካታ ዩናይትድውያን ጃክሰንን በአሌሃንድሮ ጋርናቾ መቀየር ያልተዋጠላቸው ጉዳይ ሆኗል። በርከት ያሉ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችንም ሩበን አሞሪም በዩናይትድ 100% መቆየቱ እርግጥ ላልሆነ ነገር የአካዳሚ ተጫዋቾች ባይሸጡ መልካም ነው የሚል ሀሳብን አጋርተውን ነበረ። በዚህ አጋጣሚ የዩናይትድ ደጋፊዎች ይህን ሀሳብ በስፋት ትጋሩታላችሁ። አንድ አድማጫችን ያጋራን የበርካታ ዩናይትዳውያን ሀሳብ ነው ወይ? በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ሁጎ ኤኪቲኬ የሊቨርፑል ተጫዋች በመሆን ዋናውን ሕክምና ምርመራ በተሳካ ሁኔታ አጠናቋል። የ6 ዓመት ኮንትራት ይፈርማል። በዛሬው ዕለት ሊቨርፑል ይፋ ያደርገዋል ተብሎ ይጠበቃል ይህንን ዝውውር። ሁጎ ኤኪቲኬ በትላንትናው ዕለት ሁለቱንም የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀ በኋላ ነው ያው ፊርማውን ያኖረው። የቀረው ነገር ሊቨርፑል ይፋ ማድረግ ነው። ከዛ አንድ የምንጠብቀው ጥምረት አለ፣ የሳላህና የሁጎ ኤኪቲኬን። ምክንያት አለን ይህን ጥምረት የምናነሳበት ውድ ቤተሰቦቻችን። ሳላህ በባለፈው የውድድር ዘመን በአውሮፓ አራት ታላላቅ ሊጎች ውስጥ በጣም አደገኛ የሚባለውን የመልሶ ማጥቃት ከፈጸሙ ተጫዋቾች ውስጥ አንደኛው ነው። ሳላ በዚህ መልሶ ማጥቃት ውስጥ ሰባት ግብና ሶስት assist፣ በአጠቃላይ 10 የግብ አስተዋጽኦ አለው አደገኛው ማጥቃት በሚባለው ውስጥ። ቀጥሎ ሁጎ ኤኪቲኬን ብናይ አራት ጎል ሁለት assist አለው በእነኚህ አደገኛ መልሶ ማጥቃት ውስጥ። በቁጥር ደረጃ ካየነው ሳላህ ቀዳሚ ተጫዋች ነው በአውሮፓ አራቱ ታላላቅ ሊጎች ውስጥ። ከዛ ኡመር ማርሙሽ ሁለተኛው ነው። ከዛ ቀጥሎ ኪሊያን ምባፔ ሶስተኛ፣ ሁጎ ኤኪቲኬ አራተኛው ተጫዋች ነው።
የሳላና የሁጎ ኤኪቲኬ የሊቨርፑል በባህሪው አደገኛ የሚባለውን መልሶ ማጥቃት በፕሪሚየር ሊጉ የሚፈጽመው ቡድን ነው። የኦፕታም ቁጥር ያንን ነው የሚያሳየው። እንግዲህ ሳላ ለብቻው ይህንን ቁጥር ሊቨርፑል እንዲይዝ አድርጎ ነበር። ቀጣይ ደግሞ በአውሮፓ አራቱ ታላላቅ ሊጎች አራተኛው ፈጣን መልሶ ማጥቃት ላይ በግብ አስተዋጽኦ ያለው ተጫዋች ሁጎ ኤኪቲኬ ሊቨርፑልን ተቀላቅሏል። የሁለቱ ጥምረት ሌላ ሊቨርፑልን ለዋንጫ የሚያበቃ ይመስላል። ሊቨርፑል የፈረንሳዩን ክለብ ቱሉዝ የመሃል ተከላካይ የሆነውን እንግሊዛዊ ቻርል ኪሪዌል ለማስፈረም ፍላጎት እንዳለው እየተዘገበ ይገኛል። ሊቨርፑል ተጫዋቹን ባለፈው የውድድር ዓመት ሲከታተሉ የቆዩ ሲሆን በዚህ የዝውውር መስኮትም በሊቨርፑል ዝርዝር ውስጥ ተካቷል። ተጫዋቹ በአሁኑ ከ21 ዓመት በታች የአውሮፓ ዋንጫ ላይ ለእንግሊዝ ብሔራዊ ቡድን ተሰልፎ መጫወት የቻለ የዋንጫን ባለቤት የሆነ ነበረ። ቻርል ኪዊርስን ለማስፈረም ሊቨርፑሎች እንቅስቃሴ ሊያደርጉ ይችላሉ ተብሎ ይታሰባል። በሊቨርፑል በኩል አሁን አንገብጋቢ ጉዳይ ተከላካይ ሆኗል። ቡድኑ ከግብ ጠባቂ እስከ አጥቂ ያስፈርሟል። ተከላካይ በቀጣይነት አንገብጋቢ ቦታ ነው። ማርክ ጉዌ ከፓላስ ስሙ በስፋት ሲያዝ ነበር። አሁን የቱሉዙንም ተከላካይ ለማስፈረም በሊቨርፑል በኩል ትልቅ እንቅስቃሴ ይደረጋል ተብሎ እንደዚሁ ይጠበቃል። ማንቸስተር ዩናይትድ የአንድሬ ኦናና መጎዳት ወደ አስገዳጅ የግብ ጠባቂ ዝውውር እንዲያመራ እንዳደረገው ይታወቃል። ታዲያም አዲስ ግብ ጠባቂ ወደ ቡድን ለመቀላቀል የሚፈልገው ማንቸስተር ዩናይትድ በርካታ አማራጮችን እያየ ይገኛል። ለማንቸስተር ዩናይትድ ቅርብ የሆኑ ምንጮች እንዳረጋገጡት ከሆነ በዚህ ሰዓት ማንቸስተር ዩናይትድ ቤት ትኩረት ከሳበ ተጫዋች ውስጥ በሮያል አንትዋርፕ የሚገኘው ግብ ጠባቂ ሴን ላመንስ ነው። ፋብሪዚዮ ሮማኖ አረጋግጦታል። ይህ ግብ ጠባቂ በዩናይትድ እንደሚፈለግ። ዩናይትዶች በ23 ዓመቱ ግብ ጠባቂ ላይ ከፍተኛ እምነት አላቸው። እንዲሁም በቦርዱም ከፍተኛ ድጋፍ ተሰጥቶታል ተብሏል። ከተጫዋቹ ጋር በግላዊ ውሎች ላይ በቀላሉ ከስምምነት መደረስ ይችላል የሚለው ፋብሪዚዮ ሮማኖ የ23 ዓመቱ ግብ ጠባቂ ወደ ማንቸስተር ዩናይትድ መሄድ ትልቅ ህልም ነው ተብሏል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ሴን ላንመንስን ለማስፈረም ለክለቡ ሀሳብ አቅርቧል። ግብ ጠባቂው በቀጣይነት ማንቸስተር ዩናይትድን የመቀላቀል ሰፊ እድል አለው እየተባለ ነው። በቀጣይ ማንቸስተር ዩናይትድ ከክለብ ሮያል አንትዋርፑ ጋር የሚያደርገው ድርድር ለዚህ ዝውውር ወሳኝነት ይኖረዋል። የአንድሬ ኦናና መጎዳትን ባይኖር በዩናይትድ በኩል እንደ ሁለተኛ ግብ ጠባቂነት ከያዙት አማራጭ ውስጥ አንደኛው እንደነበረ ፋብሪዚዮ ሮማኖ አረጋግጧል። ዩናይትድ ከማስፈረም ጎን ለጎን ሽያጭንም ማካሄድ እንደሚፈልግ ይታወቃል። በተለይም ቀጣይ ለ9 ቁጥር አጥቂ ለማምጣት ሽያጭን በዩናይትድ በኩል እንደ ቅድመ መስፈርት ተወስዷል። በማንቸስተር ዩናይትድ በኩል ጋርናቾ፣ አንቶኒ፣ ሳንቾ፣ ታይለር ማላሲያን ጨምሮ በርከት ያሉ ተጫዋቾች በይፋ የተረጋገጡ ለሽያጭ የቀረቡ ናቸው። በዩናይትድ ታሪክ ትልቅ ገንዘብ ያገኙበት ከሮናልዶ ነው። 2009/10 94 ሚሊዮን ዩሮ ገቢ አስገኝቷል ለዩናይትድ። ከዛ ሮሜሎ ሉካኩም ወደ 74 ሚሊዮን ዩሮ አግኝተውበታል። አንጌል ዲማሪያ ወደ 63 ሚሊዮን ዩሮ፣ ዴቪድ ቤካም 37.5 ሚሊዮን ዩሮ እያለ ይቀጥላል። የቅርብ ጊዜ ማንቸስተር ዩናይትድ ትልቅ ገንዘብ ያገኘበት ስኮት መክቶሚኔ ነው፣ 30.5 ሚሊዮን ዩሮ። ከዛ በኋላ ማንቸስተር ዩናይትድ እንግዲህ ተጫዋች በትልቅ ገንዘብ ለመሸጥ ጥረት እያደረገ ያለበት ክረምት ነው። በተለይም ከአሌሃንድሮ ጋርናቾ ትልቅ ተስፋን አድርጓል። በትልቅ ገንዘብ ሸጦም ቡድን ውስጥ ተጫዋቾችን ለማስፈረም። ሪያል ቤቲሶች ከዩናይትድ አንቶኒን መውሰድ ቢፈልጉም 30 ሚሊዮን ፓውንድ ዩናይትድ እንደለጠፈበት ይታወቃል። እዚህ ዝውውር ላይ አሁን ለሪያል ቤቲስ ዝውውሩ የቸገረ ነገር ሆኗል ይላል የስፔኑ ተነባቢ ጋዜጣ ስፖርት። ነገር ግን አሁንም ተስፋ አልቆረጡም። በማንቸስተር ዩናይትድ በኩል ቅናሽ እንዲደረግላቸው አሊያም ደግሞ በውሰት በቀጣይ ውድድር ዓመት የማስፈረም አማራጭ እንዲካተት ይፈልጋሉ። ዩናይትድ ደግሞ እንደዚህ አይነት የውሰት ውል የማስፈረም አማራጭ ሲሰጥ ተጫዋቾች እየተመለሱበት ነው። ከዚህ ጋር በተያያዘ የጄደን ሳንቾ አንደኛው ማሳያ ነው። የአስገዳጅ ውልን እንኳን በቅጣት ጭምር እንደመለሰ ይታወቃል። ቼልሲ፣ አትሌቲኮ ማድሪድ አሁንም እዚህ ዝውውር ላይ አሉ። በቀጣይነት ምናልባትም እየፈጸሟቸው ያሉ ዝውውሮችን ወይም ድርድር እያደረጉ ያሉ ዝውውሮችን ካጠናቀቁ በኋላ ወደ አንቶኒ ዝውውር ሊመጡ ይችላሉ ተብሎ ይታሰባል። ግን አሁንም ዋነኛው ተደራዳሪ ሪያል ቤቲስ ነው። ፋብሪዚዮ ሮማኖ ራስመስ ሆይሉንድ ምንም እንኳን ፍላጎቱ በዩናይትድ መቆየት ቢሆንም ክለቡ ግን እንዲለቅ ካስገደደው ተጫዋቹ ክለቡን ለመልቀቅ የመጨረሻ ውሳኔውን ይወስናል ተብሏል። ክለቡ እስካላሰናበተው ድረስ ግን አሁንም ምርጫው በዩናይትድ መቀጠልና ለቦታው መታገል ነው ተብሏል። ከሰሞኑ በርከት ያሉ የዜና ምንጮች በተለይም ከወደ ጣሊያን የሚወጡ የጣሊያን ክለቦች በስፋት ከዚህ ተጫዋች ጋር ስማቸው እየተያዘ ይገኛል። ማንቸስተር ዩናይትዱ አጥቂ ራስመስ ሆይሉንድ ስሙ ከዩቬንቱስ ጋር ሲያያዝ ነበረ። አሁን ደግሞ የቀድሞ ክለቡ አታላንታ ጋር ስሙ እየተያዘ ይገኛል። በማንቸስተር ዩናይትድ በኩል የመጨረሻ ውሳኔ ይጠበቃል። ተጫዋቹ ለቅድመ ውድድር ዝግጅት አሜሪካ ያቀናው ማንቸስተር ዩናይትድን ተቀላቅሏል። ምናልባት በ pre-season ከአዲስ ተጫዋቾች ጋር የሚኖረው ጥምረት የዩናይትድ ቆይታው ላይ ትልቅ ውሳኔ ለመወሰን ያስችላል እየተባለም ይገኛል። አዲስ ፈራሚዎቹ ኩንሃ፣ ብሪያን ምቤሞ ከነባሩ ብሩኖ ፈርናንዴዝ ጋር ተጋግዘው ሆይሉንድን በዩናይትድ እንዲቆይ በ pre-season ያነግሱታል የሚለው ደግሞ በትልቁ ይጠበቃል። ብሪያን ምቤሞ አዲሱ የማንቸስተር ዩናይትድ 19 ቁጥር ለባሽ፣ የአምና የፕሪሚየር ሊግ 20 ግብ አስቆጣሪ። አንድ በጣም አነጋጋሪ ቁጥራዊ መረጃ እንንገራችሁ። የቁጥራዊ መረጃው ምንጫችን ቲኤንቲ ስፖርት ነው። ብሪያን ምቤሞ በተጠናቀቀው የውድድር ዓመት በትንሽ ግብ ሊሆኑ የሚችሉ ሙከራዎችን በርካታ ግብ ያስቆጠረ ተጫዋች ነው። ወይም በተጠናቀቀው የውድድር ዓመት ከሞከራቸው ሙከራዎች ውስጥ 12ቱ ነበሩ ግብ መሆን የሚችሉት። እሱ ተጨማሪ ስምንት ግቦችን አግኝቷል። በዚህም ኳስን ወደ ግብነት የመቀየር ንጻሬ በፕሪሚየር ሊጉ ቀዳሚው ተጫዋች ነው። በተጠናቀቀው የውድድር ዓመት በ12 ግብ ሊሆኑ የሚችሉ ኳሶች ሙከራ በላይ 20 ግቦችን አግኝቷል። ከምንም በላይ ስምንት ግቦችን በራሱ ጥረት ያገኘና ግብ ላይሆኑ የሚችሉበት አጋጣሚ ሰፊ ነበረ። ዩናይትድ ከተቸገረው ነገር አምናም ግብ ማስቆጠር ነበር። 44 ግብ ብቻ ነበረው በፕሪሚየር ሊጉ። ከብሪያን ምቤሞ 24 ግብ ነው ዩናይትድ እንደ ቡድን ያስቆጠረው የሚበልጠው። በተጠናቀቀው የውድድር ዓመት አማድ ዲያሎ እና የብሪያን ምቤሞን ከደመርነው ደግሞ 41 የግብ አስተዋጽኦ አላቸው። የሁለቱ ጥምረት በቀጣይ ይጠበቃል። ያው አማድ ዲያሎ ከኋላ፣ ብሪያን ምቤሞ ከፊት ሆኖ በማንቸስተር ዩናይትድ ቀኝ የሜዳ ክፍል ላይ ይሰለፋሉ ተብሎ ይጠበቃል። ከነሱ ፊት የዳሎ አሊያም ደግሞ የኑሳይር ማዝራዊ መሰለፍን እንጠብቃለን። አማድና ብሪያን ምቤሞ በቀጣይ እንግዲህ ፊትና ጀርባ ሆኖ ትልቅ ጥምረት ለዩናይትድ ይሰጣሉ ተብሎ ይታሰባል። ሁለቱ በማጥቃት ሚና ላይ የማንቸስተር ዩናይትድ በጣም ወሳኝ ተጫዋች ይሆናሉ ተብሎ ይታሰባል። ሌላ በዩናይትድ ቤት ከሚጠበቀው ጥምረት ውስጥ አንደኛው የአማድ ዲያሎ እንደዚሁም የብሪያን ምቤሞ፣ ምናልባትም በአንድ ላይ እነኝህን ተጫዋች ለመጠቀም ግን በማንቸስተር ዩናይትድ የቀኝ የመከላከል ስፍራ ላይ አንድ ሁነኛ ተጫዋች ያስፈልጋል። በዚህ ቦታ ላይ ይሰለፋል ተብሎ የሚታሰበው ኑሳይር ማዝራዊና ዲያጎ ዳሎ ናቸው። ሩበን አሞሪም ሁለቱን ሲጠቀሙ ከፊት ማን ከኋላ ለቡድኑ አስተማማኝ የመከላከል ሚናን ይሰጣል የሚለው ደግሞ በትልቁ የእሳቸውን ውሳኔ ይጠብቃል። ብሩኖ ፈርናንዴዝ በርካታ የግብ ዕድሎችን በመፍጠር በተጠናቀቀው ውድድር ዓመት ቀዳሚ ተጫዋች ነው። 100 ወደ 90 እንዳለው ባለፈው የውድድር ዓመት በ2023/24 114፣ በ2022/23 119፣ በሶስቱም ዓመታት የሚበልጠው ተጫዋች የለም በፕሪሚየር ሊጉ። አሁን ደግሞ ቀጣይ ከኩና እና ከብሪያን ምቤሞ ጋር የሚኖረው ጥምረት ይጠበቃል። ሁለቱ የፕሪሚየር ሊጉ 20 እና 15 ግብ አስቆጣሪዎች የብሩኖ ፈርናንዴዝን እንደዚህ አይነት የግብ ዕድል መፍጠር ተጨምሮበት ምን ያህል ግብ ለዩናይትድ ሊያበረክቱ ይችላሉ የሚለው ራሱ በትልቁ ይጠበቃል። የብሩኖ ፈርናንዴዝ አጋዥ ተጫዋቾች ተገኝተውለታል። በማንቸስተር ዩናይትድ በዚህ ክረምት ይወጣል በሚል ለዩናይትድ ከፍተኛ ስጋት ነበር። በተለይም አልሂላል ያቀረበው ረብጣ ብር። እሱ ግን ሁሉን ነገር ትቶ በዩናይትድ ዋንጫ ለማንሳት ቀጣይም ዓመት እንደሚቆይ አረጋግጧል። ዩናይትድ ደግሞ አጋዥ እያመጣለት ነው። ምን ያህል ይሳካል የሚለው ደግሞ በቀጣይ ጥምረታቸው ይጠበቃል። የአርሰናል ደጋፊዎች ሆይ፣ ዮኬሬስ ለአርሰናል ለመፈረም ምን ያህል ዋጋ እንደከፈለ እንዳትረሱት ይላል የፋብሪዚዮ ሮማኖ የዛሬ ዘገባ። በእርግጥ ምንም ጥርጥር የለውም፣ በዚህ ዝውውር ላይ ዮኬሬስ ብቻ አይደለም፣ ወኪሉ መስዋዕትነት ከፍሏል። አርሰናል የተጠየቀውን ሁሉ ከፍሏል። ለመደራደር ረጅም ጊዜ ወስዶበታል። አንድሪያ ቤርታና ሚኬል አርቴታ ይሄን ተጫዋች ለማስፈረም ደፋ ቀና ያሉበት አንድ ወር ገደማ የሚጠጋ ጊዜ በስተመጨረሻም በአርሰናል ድል አድራጊነት የተጠናቀቀ ይመስላል። ቪክተር ዮኬሬስ የሕክምና ምርመራውን ለማድረግ ወደ እንግሊዝ ሳይሆን ወደ ሲንጋፖር ነው ያመራል የተባለው። የአርሰናል ቡድን ሲንጋፖር ይገኛል። የዮኬሬስ የሕክምና ምርመራውን በሲንጋፖር የሚያደርግ ሲሆን በዚህም የሕክምና ምርመራውን በተሳካ ሁኔታ ካጠናቀቀም ቀጣይ እሁድ ከኒውካስል ዩናይትድ ጋር በሚደረገው ጨዋታ ላይ የተወሰኑ ደቂቃዎችን ሊሰጠው ይችላል። ቢያንስ ቢያንስ ባይጫወት እንኳን ከዋናው የአርሰናል ቡድን ጋር እንዲላመድ ያስችለው ዘንድ ልምምድን ያደርጋል ተብሏል።
ቪክተር ዮኬሬስ በስፖርቲንግ ሊዝበን ባለፉት ሁለት የውድድር ዘመናት በአንድ ጨዋታ በአማካይ 0.95 ጎሎችን ያስቆጥራል። ቀጥታ ጎል ነው። የግብ አስተዋጽኦ ከቀየርነው ደግሞ አንድ በላይ የግብ አስተዋጽኦን ያበረክታል በ90 ደቂቃ። በአውሮፓ ሻምፒዮንስ ሊግ በጨዋታ 0.75 ጎል ያስቆጥራል። ይህም ቁጥር የግብ አስተዋጽኦ ካረግነው assist ንም ከደመርንበት ወደ አንድ ይጠጋል። አርሰናል ደግሞ ቀጣይ በሊግም በአውሮፓ ሻምፒዮንስ ሊግም ይሳተፋልና ቀጣይ ዓመት የቪክተር ዮኬሬስ መምጣት አርሰናል ቤት የግብ ችግርን በብዙ ይቀርፋል። በተለይም ደግሞ አርሰናል ቤት የግብ ችግር እንኳን ባይኖርባቸው የወሳኝ ጨዋታዎች አሸናፊ ተጫዋች ያስፈልጋቸው ነበር። አርሰናል ለዓመታት የ9 ቁጥር ችግር ነበረበት። አሁን በርካታ ግብ አስቆጣሪውን እንግዲህ እንደሚያስፈርም አረጋግጧል። ችግሩ 100% ለመፍታት ይህ ዝውውር ብቻ በቂ ነው ብላችሁ ታምናላችሁ ወይ? የተወሰኑ የአርሰናል ደጋፊዎች ሚኬል አርቴታ ላይ ግን ጥርጣሬ ያለን እያሉ ነው። ምናልባት ለማይክል አርቴታ ይህ ዓመት የመጨረሻ እድል ይሰጠውም የሚሉም ከወደ እንግሊዝ አካባቢ የአርሰናል ደጋፊዎችን አስተያየትም እንደዚሁ ተመልክተን ነበር። የኤዱ ጋስፐር ከአርሰናል መሰናበት በአርሰናል በኩል መደናገጥን ፈጥሮ ነበረ በወቅቱ፣ በተለይም የአርሰናል የቡድን ግንባታ ላይ ትልቅ ድርሻ ስለነበራቸው ማለት ነው። ኤዱ ጋስፐር በኋላም ላይ ማን መጥቶ ይተካል፣ ለዚህ ቦታ ሁነኛ ሰው ማን ነው፣ የአርሰናልን legacy ማን ያስቀጥላል ነበረ። አንድሪያ ቤርታ ከመጣ በኋላ ጋብርኤል ማጋሌሽ፣ ኢታን ንዋኔሪ፣ ማይል ሉዊስ ስኬሊ ኮንትራት አድሰዋል። ቀጣይ ሳሊባ፣ ሳካ ይጠበቃሉ። ከዛ ወደ ቡድኑ ደግሞ ቪክተር ዮኬሬስ፣ ማርቲን ዙቢሜንዲ፣ ኖኒ ማዱዌኬ፣ ክርስቲያን ሞስኬራ፣ ኬፓ አሪዛባላጋ፣ ክርስቲያን ኖርጋርድ አስፈርመዋል። ከግብ ጠባቂ እስከ አጥቂ ፈርመዋል። Almost ስድስት ቋሚ መሆን የሚችሉ ተጫዋቾችና አርሰናል አስፈርመዋል። በዚህ ውስጥ እንግዲህ የአንድሪያ ቤርታ ድርሻ እጅግ በጣም ትልቅ የሚባል ነው። የአርሰናል ደጋፊዎች አዲሱ sporting director ኣችሁን እንዴት አገኛችሁ? አጋሩን። አርቴታ በዚህ ዓመት ዋንጫ ማንሳት እንደምንችል አምናለሁ። ውድድሩ ግን እንደ ከዚህ ቀደሙ አይደለም። የዋንጫ ተፎካካሪ ቡድኖች ጥራት ጨምሯል። የፕሪሚየር ሊጉ ደረጃም ጨምሯል። ይህን እናውቃለን። ለዚህ ነው ራሳችንን እያዘጋጀን እና እያደራጀን የምንገኘው በዚህ ክረምት ብሏል። አሁን ላይ ያሉንን ተጫዋቾች ጥራት ማሻሻልም አለብን። ትልቁ ግባችንም አዲስ ተጫዋች ማስፈረም ብቻ ሳይሆን ያሉንን ተጫዋቾች ብቃት ማሻሻል ነው። ከዛ አሁን ከቅድመ ውድድር ዝግጅትም ትልቅ ትምህርት ይዘን እንሄዳለን። በቡድናችን ላይ ቅርጽ እንዲኖር እናደርጋለን። ለቀጣይ ውድድር ዓመት ራሳችንን በደንብ እናዘጋጃለን ብለዋል አሰልጣኝ ማይክል አርቴታም በትላንትናው ጋዜጣዊ መግለጫ። እኛም እንዳደረስናችሁ በፕሪሚየር ሊጉ ቢያንስ ስምንት የሚጠጉ ለዋንጫ የሚፎካከሩ ቡድኖች አሉ። እንደ ከዚህ ቀደሙ የጥቂት ክለቦች ፍላጎት ብቻ አይደለም ብለዋል። የፕሪሚየር ሊጉ ዋንጫ ፕሪሚየር ሊጉ ላይ አሁንም ፈተና ሊገጥማቸው እንደሚችል ፍንጭ ሰጥተዋል። ግን ለዛ በደንብ እየተዘጋጀን ነው ብለዋል። የሰሜን ለንደኑ ክለብ አርሰናል ከቪክተር ዮኬሬስ ዝውውር በኋላ አሁን ደግሞ በሙሉ ቀለባቸው ሌሎች ተጫዋቾችን ለማስፈረም ጥረት ያደርጋሉ። አሁንም በአርሰናል ዝርዝር ውስጥ ኤዜና ዣቪ ሲሞንስ አሉ። በሌላ በኩል አርሰናሎች ተጫዋቾችንም መሸጥ ግድ ይላቸዋል። በቡድኑ መቆየታቸው እርግጥ ያልሆኑና በቀጣይ በማይከል አርቴታ እቅድ ውስጥ ያልሆኑ ተጫዋቾች ከደሞዝ ዝርዝርም ላይ መነሳት ያስፈልጋል አርሰናል። በተጨማሪም ደግሞ ገቢ ማግኘትም ይፈልጋሉ። በዛ ገቢ ነው ሌሎች ተጫዋቾችን ማምጣት የሚፈልጉት። ስለዚህ በአርሰናል በኩል የኤዜና የዣቪ ሲሞንስ ጉዳይ አልተዘጋም። አሁን በሙሉ ልባቸው ወደ እነኚህ ዝውውሮች ይመለሳሉ ተብሎ ይታሰባል። አርሰናል በሲንጋፖር እንደሚገኝ ይታወቃል። ለቅድመ ውድድር ዝግጅትም በሲንጋፖር ቆይታው ዛሬ ከኤሲ ሚላን ጋር በኢትዮጵያን ሰዓት አቆጣጠር ከቀኑ ወደ 8 ሰዓት ከ30 አካባቢ የሚጀምር ጨዋታ ነው። ለመመልከት ምቹ ሰዓት ይመስላል፣ ምናልባት በስራ ላይ ካልሆናችሁ። እናም ይህንን ጨዋታ ለመከታተል የተወሰነ መረጃ ለማድረስ ያክል ኤሲ ሚላን ከአርሰናል ዛሬ በወዳጅነት ጨዋታ 8 ሰዓት ከ30 ጨዋታ ሲያደርጉ በክፍያ ቻናሎች ይተላለፋል። በማህበራዊ ትስስር ገጽ ላይም የቀጥታ ሽፋን አለው። አርሰናል አምስት ያሸንፏል። ኤሲ ሚላን ሁለት የአርሰናልን አሸንፏል። አራት አቻ ወጥቷል። ሁለቱ ክለቦች የመጨረሻ አምስት ጨዋታ ላይ አርሰናል ሁለት ድል፣ ሁለት ሽንፈት፣ አንድ አቻ፣ ኤሲ ሚላን ሶስት ድል፣ ሁለት ሽንፈት ገጥሟቸዋል። ማን በበላይነት ይወጣል? ጨዋታውን አጋሩን። ሌሎችም ጨዋታዎች ዛሬ ይደረጋሉ። ጀርመን ከስፔን ዛሬ ምሽት 4 ሰዓት በሴቶች ለፍጻሜ ለማለፍ የሚደረግ ፍልሚያ ሲሆን ትላንትና የእንግሊዝ ሴቶች ብሔራዊ ቡድን ጣሊያንን 2-1 በማሸነፍ ለፍጻሜ መድረሳቸው ይታወቃል። በሴቶች የአፍሪካ ዋንጫም ፍጻሜ ሞሮኮ ከናይጄሪያ የፊታችን ቅዳሜ ምሽት 5 ሰዓት እንደሚፋለሙ አረጋግጠዋል። ተጋጣሚያቸው ጋናና ደቡብ አፍሪካን አሸንፈው ደቡብ አፍሪካ ከጋና የፊታችን አርብ ምሽት 4 ሰዓት ደግሞ የደረጃ ጨዋታቸውን እንደዚሁ የሚያደርጉ ይሆናል።
ቃል ስፖርት ዩቲዩብ ቻናል የተመራረጡ ስፖርታዊ ጥንቅሮች ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ያሰናዳንላችሁ ፍጻሜው እዚህ ጋ ሆነ። ጥቂት ደቂቃዎችን ቆይተን ከምሽቱ 2 ሰዓት ሲል በኢትዮጵያን የሰዓት አቆጣጠር አዳዲስ ተጨማሪ ሰበር ለእናንተ ውድ አድማጮቻችን ብትሰሟቸው ብለን መርጠን መራርጠን ከታማኝ የዜና ምንጮቻችን አረጋግጠን መረጃ ይዘን እንመጣለን። ከወደዳችሁን like አድርጉን፣ አበረታቱን። እኛም ማግኘት ካሻችሁ subscribe ማድረግ እንዳይረሳ። የአሁኑን ጥንቅር እዚህ ጋር እናበቃለን። መልካም ቀን ይሁንላችሁ።